ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በተለይ ደግሞ በአሁን በአሁን በዓለማችን ላይ ብሎም ደግሞ በሀገራችን በበርካታ ወጣቶች ላይ እየተለመደ እየተዘወተረ ስለመጣው የወንድ ብልት መጥባት መላስ እንዲሁም የሴት ብልትን መላስ ላይ በዝርዝር ያለውን ጉዳት የምነግራችሁ ይሆናል። ከዚህ ቀደም የሴት ልጅ ብልትን በምላስ መላስ የሚያመጡትን ተያያዥ ጉዳቶች በዝርዝር ነግሬያችሁ ነበር። ያንን ያላያችሁ የሰራሁትን ቪዲዮ ልትመለከቱ ትችላላችሁ። ዛሬ የማተኩረው የወንድ ልጅ ብልትን በአፍ መጥባት ምን ጉዳት ያመጣል የሚለውን በዝርዝር እነግራችኋለሁ። ይህንን ፕሮግራም ላዘጋጅ ወደድኩት በአሁን ሰዓት ላይ በጣም ይህ ነገር እየተስፋፋ መጥቷል። ከግንዛቤ እጥረት ጋር የተያያዘ ምንም አይነት ጉዳት አያመጣም በማለት እንዲሁም ስልጣኔ ነው እየተባለ በጣም እየተዘወተረ መጥቷል። ታዲያ ይህን ነገር ከማድረጋችሁ በፊት፣ ወደ እንደዚህ አይነት ነገሮች ከመግባታችሁ በፊት ያለውን ትክክለኛ ነገር እንድታውቁት በማሰብ ያዘጋጀሁት ቪዲዮ ነው። በዋናነት የወንድ ልጅ ብልትን መጥባት በሴቷ ላይ የሚያስከትለው አራት መሰረታዊ ጉዳቶች አሉ። እነዚህ ጉዳቶች ምን ምን ናቸው የሚሉትን በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁኝ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩ ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም ደግሞ ካጠገቡ ያለውን የደውል ምልክት እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ለትዳር፣ ለፍቅር፣ ለወሲብ ህይወታችሁ እጅግ በጣም የሚጠቅማችሁን መሰረታዊ እውቀቶች ታገኙበታላችሁ። ይህ አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩት በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። ቀደም ብዬ እንደነገርኳችሁ አራት መሰረታዊ ችግሮችን በሴቷ ላይ ያስከትላል የወንድ ልጅ ብልትን በአፍ መጥባት መላስ የሚያመጣው መዘዝ። አንደኛ ደረጃ ላይ የተቀመጠው በቅርብ ጊዜ የወጡ በርካታ ጥናቶች እንደሚያሳዩት፣ በበርካታ የሕክምና ተቋማት ውስጥም እንደታየው ከሆነ የጉሮሮ ካንሰርን ያስከትላል። በዋናነት ሴቶች በተደጋጋሚ የወንድ ልጅ ብልትን በአፋችሁ የምትጠቡ እንዲሁም ደግሞ በምላሳችሁ የምትልሱ ሴቶች የጉሮሮ ካንሰር ህመም ተጠቂ የመሆን እድላችሁ እጅግ በጣም ይሰፋል። ምክንያቱ ደግሞ ምንድነው? በዋናነት የ HPV ቫይረስ ስለሚተላለፍባት ነው። ወንዱ ላይ ይህ የ HPV ቫይረስ የሚገኝ ከሆነ በዋናነት በወንዱ sperm በኩል ይህ ቫይረስ በቀላሉ ወደ ሴቷ ጉሮሮ የመግባት እድል ስላለው ነው። ወንዱ አፏ ስር የዘር ፈሳሹን በሚያፈስበት ጊዜ በ sperm ኡ አማካኝነት እነዚህ HPV የተባሉ የጉሮሮ ካንሰርን የሚያመጡ የቫይረስ አይነቶች በቀላሉ ወደ ሴቷ ሰውነት ይገባሉና በተደጋጋሚ ወደ ሆስፒታል የሚሄዱ ሴቶች፣ ለዚህ የጉሮሮ ካንሰር ህመም የሚጠቁ ሴቶች በዚህ ተግባር ላይ የተሰማሩ ሴቶች ናቸው። ስለዚህ ሴቶች ወደ እንደዚህ አይነት ነገር ከመግባታችሁ በፊት በመጀመሪያ ደረጃ ለዚህ ቫይረስ ተጋላጭ የመሆን እድላችሁ ሰፊ እንደሆነ ልታውቁት ይገባል። ሌላ ሁለተኛው መሰረታዊ ችግር ደግሞ ምንድን ነው? የስነ ልቦና ችግር ይፈጥራል። አንድ ሴት የወንድ ብልትን በአፏ ጠብታ ከዛ ወንዱ አፏ ስር በሚረጭበት ጊዜ፣ የዘር ፈሳሹን አፏ ስር በሚያፈስበት ጊዜ ያቺ ሴት ላይ የሚፈጥረው በጣም ተጽዕኖ አለ። ያቺ ሴት በጣም ቆሻሻ እንደሆነች ራሷን በጣም ዝቅ አርጋ የማየት በተደጋጋሚ የሚፈጠር የስነ ልቦና ጫና አለ።
ያን ነገር ከፈጸሙት በኋላ እኔ የማልረባ ሰው ነኝ፣ እኔ ቆሻሻ ነኝ፣ እንዴት እንደዚህ አደርጋለሁ ብለው ብዙ ሴቶች ወደ ጸጸት ይገባሉ። ስለዚህ ያ ነገር ደግሞ ለወሲብ ህይወታቸው ብቻ ሳይሆን ለዘለቄታው ከማህበረሰቡ ጋር ላላቸው የህይወት ግንኙነት በጣም ከፍተኛ የስነ ልቦና ጫናና ችግር ይፈጥራል። ስለዚህ ይሄንን ነገር የምታደርጉ ሴቶች መጀመሪያ እንደ ቀላል ጀምራችሁ ፍቅረኛችሁን፣ የትዳር አጋራችሁን ለማስደሰት ብላችሁ ጀምራችሁ በኋላ ሱስ ሲሆንባችሁና በዚህ ነገር ተጠምዳችሁ ይሄ ነገር እየተደጋገመ ሲሄድ በጣም መጥፎ የሆነ የስነ ልቦና ጫና እንደሚያሳድር ልታውቁት ይገባል። ሶስተኛው ነገር ደግሞ እጅግ በጣም መጥፎ ነገሩ ምንድን ነው? ይህ የአፍ ግንኙነት፣ የአፍ ወሲብ የምንለው ኮንዶምና መሰል መከላከያዎችን አይጠቀሙም። ታዲያ በቀላሉ የተለያዩ ጀርሞች፣ ቫይረሶች ወደ ሴቷ እንዲተላለፉ ያደርጋል። እንደምታውቁት በብልት በኩል የወሲብ ግንኙነት ሲፈጸሙ ኮንዶምን እንጠቀማለን። እነዛ ደግሞ የተለያዩ የአባላዘር በሽታዎች ሊሆኑ ይችላሉ፣ ኢንፌክሽኖች፣ ጀርሞች፣ የተለያዩ ተያያዥ በሽታዎች ወደ ሴቷ እንዳይገቡ ይከላከላሉ። ይህ የአፍ ወሲብ ግን ምንም አይነት መከላከያ ስለማይደረጉበት በዋናነት የተለያዩ የአባላዘር በሽታዎችን ወደ ሴቷ በቀላሉ ለማስተላለፍ ምቹ መንገድ ይፈጠርላቸዋል። ስለዚህ የአፍ ወሲብ በምትፈጽሙ ጊዜ ወንዱ ላይ የተለያዩ የአባላዘር በሽታዎች እንዲሁም ደግሞ ኢንፌክሽኖች ካሉ በቀላሉ ወደ ሴቷ የመተላለፍ እድሉ ሰፊ እንደሆነ ልታውቁና ልትገነዘቡ ይገባል። ሌላው አራተኛው መሰረታዊ ሀሳብ ደግሞ ምንድን ነው? ወንዱ ላይ የሚፈጠር ነገር ነው። አንድ ወንድ ልጅ ሴቷ በተደጋጋሚ የአፍ ወሲብ የምታደርግለት ከሆነ፣ የምትጠባለት ከሆነ በብልት በኩል ወሲብ ማድረግ እያስጠላው ይመጣል። የአፍ ወሲብ ሱሰኛ ይሆንና በኋላ ከሴቷ ጋር በብልት የወሲብ ግንኙነትን ከማድረግ ይልቅ በአፉ ማድረግን ይመርጣል። ይሄ ደግሞ በአጠቃላይ normal ከሆነው፣ ሰውኛ ከሆነው የወሲብ ግንኙነት ህይወት ያስወጣል። በተለይ ደግሞ በትዳር ህይወት ውስጥ ያላችሁ ሰዎች ከሆናችሁ ልጅ እንዳትወልዱ ያደርጋችኋል። ለተለያዩ ሱሶች ይዳርጓችኋል። እንደዚህ የአፍ ወሲብ ወንዱ ከለመደ ሁሌ በብልቷ ግንኙነትን አርጎ ከመርካት ይልቅ በአፏ በኩል ግንኙነትን አርጎ ወደ መደሰት ይሄዳል። ስለዚህ ይህ normal ተፈጥሯዊ ከሆነው መንገድ እየተወጣ ይኬዳል። ስለዚህ እጅግ በጣም ከፍተኛ ጫና ያሳድራል። በዋናነት እኔ መሰረታዊ የሚባሉ እነዚህን አራት ችግሮች ነገርኳችሁ እንጂ በርካታ የሚያመጣው ተያያዥ ችግሮች አሉ። ስለዚህ ሴቶችም ወንዶችም ወደ እንደዚህ አይነት ህይወት ከመግባታችሁ በፊት ተያያዥ ችግሮችን እንደሚያስከትል ልታውቁ ይገባል። በትዳር በፍቅር ህይወት ውስጥም ያላችሁ ወንዶችም ሴቶቹ እንዳይጎዱ የእናንተን ስሜት ብቻ ማዳመጥ ሳይሆን የትዳር የፍቅር አጋራችሁ እንዳትጎዳም በማሰብ፣ ሴቶቹም ደግሞ ስልጣኔም ነው እያላችሁ ከባህላችን ከሃይማኖታችን ውጭ የሆኑ እንደዚህ አይነት ነገሮች ውስጥ ከመግባታችሁ በፊት መጀመሪያ የሚያመጣባችሁን ተያያዥ ጉዳቶችና ችግሮች በማሰብ ከእንደዚህ አይነት ነገር ራሳችሁን ልትቆጥቡ ይገባል። በተለይ ደግሞ በእኛ ማህበረሰብ ከባህላችንም አንጻር ከሃይማኖታችንም አንጻር እጅግ በጣም ጸያፍ የሆነ ነገር እንደሆነ ይታወቃልና ከእንደዚህ አይነት ነገር ራሳችሁን እንድትቆጥቡ ያለውን መሰረታዊ እውነታ እንድታውቁት በማሰብ የተዘጋጀ ቪዲዮ ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ለበርካቶች እንዲደርስ፣ ባለማወቅ በዚህ ህይወት ውስጥ ላሉት እንዲደርስ ይህንን መረጃ like፣ share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ የሚጠቅሟችሁን ስለ ወሲብ፣ ስለ ትዳር፣ ስለ ፍቅር ህይወታችሁ የሚረዷችሁን አዳዲስ መረጃዎችን በዚህ በጃኖ ሚዲያ ላይ እለቃለሁና ቤቴን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ ልትጠይቁኝ የምትፈልጉት የትኛውም ጥያቄ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም አይነት ጥያቄዎችን ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።